ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሀባይብ ማለት ነው። ዛሬ እንግዲህ የከሚስ ውሎዬ ይሄን ይመስላል ማለት ነው። እንግዲህ ረመዳን ከተጀመረ ቢያንስ 4 ቀን ወይም 5 ቀን አስቆጠርን መሰለኝ አይደለ? እግዚአብሔር የተመሰገነ ይሁን። ያው ዛሬ ማለት family ቤት ተሰብስበዋል። ነገ እዚህ ጀማ አላቸው ማለት ነው፣ ጁምአ ማለት ነው። እኔ ዛሬ ጽዳት ላይ ነኝ የምር ማለት ነው። ይሄ በቃ ስለፋ ስለፋ ቆይቼ ለምን እስቲ አስተካክዬ ጨርሱ ለምን ለቤተሰቦቼ አላሳያችሁም እንዴት እንደለፋው ደክሜ ማለት ነው። ስለዚህ ዛሬ ከሚስ ውሎን በምታዩት መልኩ ማለት ነው እንዳለ እንደዚህ ጽድት አድርጌ ምናምን ማለት ነው። የምር ጥግረራው በጣም ነበረ ያው ከመጠን በላይ ነበር ማለት ነው። እንግዲህ ስለፋ ስለፋ ስደክም ስደክም ብሏል። እንደዚህ የምር ደክሞኛል፣ ግን የኔን ይስጣችሁ ብላችሁ ትጎዱብኝ አላችሁ ማለት ነው። ምክንያቱም ደክሞኝ ተድካም የተነሳ ማብሪያትን ሁሉ ምናምን ነገር አጠፋፍቼው ነው የሄድኩት ማለት ነው። ደክሞኛል ማለት ነው። እና ይኸው ጥግረራ ላይ ነው የዋልኩት ማለት ነው። ጥግረራ ያው እንግዲህ እንደምታዩት መስታወቴን ድድድድ ታሪክ ማለት ነው። እንግዲህ መዳብ ስትመጣ ምን ትላለች ምናምን ማለት እነሱ ያው ምስጋና የለም። ምክንያቱም ያው ከፍለናቸው ነው ምንም ብራችን ነው የሚሰራው ስለሚሉ ቦታ አይሰጣቸውም። ይህን ሁሉ ጠራርጌዋለሁ፣ ሶፋውን ሁሉ ቦርሻለሁ ምናምና ይሄ ያው የሴቶች class ነው። ነገ ሲመጡ ዝጀማ ስለሚባል የግዴታ ማጸዳዳት ነበረብኝ ማለት ነው። እነዚህንም በምታዋቸው መልኩ ሽምብራ ቆሎ አስመስዬ አጣጥቤላታለሁ ማለት ነው። እንግዲህ መዳብ ስትመጣ እንግዲህ እጇንም አርጋ ካለችው ምንም ነገር የለውም ማለት ነው። ምክንያቱም ስለታጠበ ስለጸዳ ምንም ነገር የለም ማለት ነው። እንደምታዩት ነው። ስትፈትግ ውላ ስትፈትግ ብታድርም ምንም አታመጣም። ብርጭቆችንም በስነ ስርዓት በመልኩ ያጣጠብኩላት ያን ያክል ምንም ትላለች ብዬ አላስብም ማለት ነው። ነገር ግን እነሱ ያን ያክል ስትለፉ ውላችሁ ስትለፉ ብታድሩ እንዳልኳችሁ ገንዘባችን ነው የሚሰራው ስለሚሉ ቦታ አይሰጡትም ማለት ነው። ግን እኔ ሁሉ ነገሯንም ጽድት አድርጌላታለሁ ማለት ነው። በጽዳ ባለመልኩ ነው ያስቀመጥኩላት። ከተመቻት ከመቻት፣ ካልተመቻት ደግሞ እኔ ችግር የለብኝም ማለት ነው። ምክንያቱም እኔ ግዴታዬን ተወጥቻለሁ እንዳልኳችሁ ምንም ነገር የለም አጸዳድቻለሁ ማለት ነው። ግን እነሱ ሲመጡ ይላሉ እንደዚህ በጣታቸው ይሆናል አይደለ? የሆነ ምንድን ነበር ምን ልላችሁ ነበር? የሆነ በቃ ዝም ብሎ የተገደፉ መስለው ይላሉ ማለት ነው። ምክንያቱም እንደዚህ ስትሏቸው ቆሻሻ ካለው እንትን ይላል እና በክብ እንትን ይላል እና ይታወቃል። ግን እነሱ ዘዴያቸው በቃ የቆሙ መስለው እንደሚፈትሹት ማለት ነው። ሁልጊዜ የማያት ነው የምር አያታለሁ ቀስ ብዬና እና ተጸዳ class ምናምን ካልቿት ተጸዳ እንደ ምናምን ብላ እንዳላየ ሄደት ትልና እጇን ምን ታደርጋለች? እንደዚህ ብላ በቃ እንደዚህ የተገደፈችው ታስመስልና የሆነ 0 ቁጥር ምናምን ትላለች። ታልተጸዳ ያው እንትን ይላል ማለት ነው። ያልተጸዳ ላሳያችሁ አንድ አስቀምጫለሁ የምር ለግምት ማለት ነው። እና አሁን አልተጸዳም፣ አላጸዳሁትም፣ አልወለወልኩትም። አያችሁት? የሆነ መስመር ይኖረዋል ማለት ነው። ስላልተጸዳ እንዲህ ስታደርጉ መስመር ይሄን አላጸዳሁትም። የምር የምር አያችሁት? ይለያል ማለት ነው። እና ይሄን አላጸዳሁትም ለእናንተ ለማሳየት ነው እንጂ ሁሉንም አጽድቻለሁ ማለት ነው። ግን ያው ለማሳየት ያክል ነው። ይሄ በስነ ስርዓት አጽድቼዋለሁ፣ ጸርቷል ማለት ነው። ይሄ ጸርቷል፣ ይሄ ሁሉ ነገር ጸርቷል። ግን ያላጸዳኋት ያችን ለእናንተ ለማሳየት ምናምን ነገር ብዬ አንዷን አላጸዳኋትም ማለት ነው። አሁን ትጸዳለች። ለምን ብቻዋን ትቀራለች?
እና ውዶች ይሄ ማለት ነው እንግዲህ እንደምታዋት እቺ ያላጸዳኋትም ብያለሁኝ። ያላጸዳኋት ያው እንዳልኳችሁ ለየለ በስነ ስርዓት እና ይሄ በጣም ቆንጆ ነው። እንደዚህ ካደረግኩ በኋላ ማለት ነው አልሳይ ልታርጊ በንጹህ ጨርቅ በቃ ሳልደክም ማለት ነው። ምንም መርከብ አያስፈልገትም እና አያችኋት እንደዚህ ስራ ክቡር ነው በነገራችን ላይ ማለት ነው። በስራዬ አላፍርም፣ ደስ ነው የሚለኝ ምክንያቱም ማለት ነው ዲናር ወይም ዶላር እናትና አያችኋት አሁን ይችን ስትፈትግ ብላ ስትፈትግ ብታድር ምንም ነገር አታገኝባትም ማለት ነው። አያችኋት በስነ ስርዓት አጽድቻታለሁኝ በአሪፍ ሁኔታ ማለት ነው። ግን ያው ቅድም ቆሻሻ ነበራት ማለት ነው። አሁን ግን በንጹህ ሴት እንደዚህ ቸርቂ በቃ ምንም አያስፈልግም ማለት ነው። መፈተግ ምናምን አያስፈልግም። ጽዳት ለራስ ነው። ስራ ክቡር ነው። ያው እጅ እንትን ስላልረፈበት ነው፣ በእጄ ላይ እንትን ስላልኩበት እጄ አለ ማለት ነው። እና እጅ ደግሞ ነጠብጣቡ ጥሩ አይደለም ማለት ነው። ለእናንተ ሳሳይ እንትን ብዬው ነበረ ማለት ነው። በእጄ ነክቼው ነበረ እና ስለዚህ ጥሩ አይመጣም እንጂ ቆሻሻ የለውም። አጽድቼዋለሁ፣ ጨርሻለሁ አጽድቼ ማለት ነው። ግን ያው እንደምታዋት ማለት ነው። እንደዚህ ታርጋችሁ ስራችሁን በአጭር ሰዓት በአጭር ሰከንድ ውስጥ መስራት ትችላላችሁ ማለት ነው። እና ውዶችዬ በነገራችን ላይ የመዳብ ቅመሞች ማለት ነው፣ ቅመሞቼ ማለት ነው። ስራ ክቡር ነው ማለት ነው። ስራ ማለት በጣም ከምነግራችሁ በላይ አስከባሪም ነው ማለት ነው። ምክንያቱም የምትከበሩ ሲሰሩ ነው። መስራት ማለት መኖር ማለት ነው። ምክንያቱም ገንዘብ ሲኖራችሁ ነው ማንኛችሁም ሰው የሚወደን ማለት ነው። ያ ማለት ገንዘብ ከሌላችሁ ማንም እናትም አባትም እህትም ወንድምም አይፈልግም ማለት ነው። ስራ ያስከብራል፣ ስራ ያስወድዳል ማለት ያስገኛል ማለት ነው። ካገኛችሁ ደግሞ እንኳን ባዳ እንኳን ዘመድ ባዳም ይቀርባችኋል። ካጣችሁ ደግሞ እንኳን ባዳው ቀርቶ የእናት ልጅ እንትን ይላል ማለት ነው። ጀለስ እየተደረገ ነው። ለማንኛውም እስቲ ማን ነው እና ውዶችዬ ማለት ነው ዛሬ ያው በጽዳት ላይ ነኝ ማለት ነው። ጽዳት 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 ነው ይላችኋል። ስለዚህ ከተመቻችሁ like፣ share እያደረጋችሁ አበረታቱ ማለት ነው። የመዳብ ቅመም ነኝ ማለት ነው። ገነት ወልየዋ የመዳብ ቅመም ነኝ። ለማንኛውም አበረታቱኝ ማለት ነው። የመዳብ ቅመሞች ልታፍሩ ሳይሆን ፈታ ልትሉ ይገባችኋል ማለት ነው። ለማንኛውም የመዳብ ቅመም ማለት ምን ልበላችሁ ማለት ነው፣ የምር ማለት ነው። እኔ በስራዬ ደስተኛ ደስ ብሎኝ ነው የምኖረው። የምር አያችሁ ማለት ነው። እንዴ የመዳብ ዕቃ ነው ጽዳት ስለምፈልግ ስለዚህ ማለት ነው ይሏችኋል። አያችኋል እንደዚህ አደርግና ማለት ነው ሸክዬ አረጋታለሁ። አያችኋል ጽድልል ውል ጸዳ አበባ ማለት ነው። በነገራችን ላይ እንዳልኳችሁ ዛሬ ጽዳት ቀን ነው። ሁለታችን ቤት ነን። አንዷን ይዛ ሄዳለች ማለት ነው የወጥ ቤቷን እና እኔን ነው ትታኝ ሄደችው። ምክንያቱም ሁለታችን ጽዳት ነን ዛሬ ማለት ነው። ነገ ሰው ይመጣል ብያለሁ እንዳልኳቸው ስለሚመጡ ቤተሰቦቹ እንዳለ family ዎች ይሰበሰባሉ እና ፍጡር ከዚህ ናቸው ስሁር ጭምር ማለት ነው። ተመጣ አይሄዱም። ስለዚህ ያው የኛዋን አትብጣ የምትመጣ እንጂ እነዛኞቹ ከተሰበሰቡ አይመጡም ማለት ነው። እና አብሽሩልኝ ማለት ነው ውዶችዬ። ጽዳት ጽግረ ራስ አብረን እንስራ ማለት ነው። እነዛኞችም ስወለውል ምናምን ያላሳየኋችሁ እንዳልኳችሁ መኪና ስለማስጮህ ለምን ይጮህባቸዋል? ለምን የመዳብ ቅመሞች ይጮህባቸዋል? ዘመዶቼ ብዬ ነው ማለት ነው። እንግዲህ ጽዳት እንደዚህ ነው እላችኋለሁኝ። እኔ የመዳብ ቅመም ነኝ። አሁንም ወደፊትም በቃ መዳብ የመዳብ አሻንጉሊት ነኝ ማለት ነው። ስለዚህ መዳብዬ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ምክንያቱም ማለት ነው እሷ ስላለች ነው የምሰራ ማለት ነው። እኔም ስላለሁ ነው የምሰራላት። እድሜና ጤና ሰጥቷችሁ ስሩ ላለሁ። ምክንያቱም የበላይህን ሳይሆን የበታቻችንን ነው ማየት ያለብን። ምክንያቱም ብዙ ታማሚዎች ብዙ ራሳቸው መስራት የሚፈልጉና ይችን ሰዓት እና ይችን ሰከንድ ያላገኙ እህቶቻችን እንዲሁም በሳውዲ አረቢያ ላይ እስር ቤት ላይ የሚሰቃዩ ወንድሞቻችን ይችን ሰዓትና ይችን ደቂቃ የሚናፍቋት አሉና እግዚአብሔር የተመሰገነ ይሁን። እድሜና ጤና ሰጥቶኝ እንኳን አይደለም ቤት መወልወል ቀርቶ ሌላ ሌላ ሌላም ስራ መስራት እፈልጋለሁኝ። ግን ትልቁ ነገር እድሜና ጤና ይስጠኝ መድኃኔዓለም ጤና አብዝቶ አብዝቶ ይስጠን ለሁላችንም ማለት ነው። ስለዚህ ጤና ኑሮ መስራት ምንም አያስከፋም ማለት ነው። እንደምታዩት ይሄ እንዳለ ማለት ነው። አያችሁ ይታያችኋል። ይሄ እንዳለ እዛ ወዲያ ድረስ መስተዋት ነው እና ይሄ ሁሉ እንደምታዩት ተወልውሎ ማለት ነው። ወልል ያለውኝ በስነ ስርዓት ጨረቃ በሚመስል መልኩ ማለት ነው። ይሄንንም ከፈለጋችሁ ምንም ነገር የለውም ማለት ነው። ምክንያቱም ተጸድቷል ማለት ነው። ታጥቧል ማለት ትችላላችሁ። ግን ይሄን ለማድረግ እንደዚህ ጽድት እንዲልላችሁ ከፈለጋችሁ የመዳብ ቅመሞች ማለት ነው ምን ማድረግ አለበት? ንጹህ እንትን አሁን ይሄን እንትን ብዬበታለሁኝ አውሉሌበታለሁ። ግን ንጹህ ጨርቅ በንጹህ የሆነች እንደዚህ ስትወለውላት ውሉለት ላለ ግን እሷ ዝም ብሎ ዝርክርክ ከሆነ ወለወላችሁ ሳይሆን የሚባል አቆሸሻችሁ ነው ማለት ነው። ምክንያቱም እንትን ይላል የሚነጫጭ ነገር ከሆነ እንዲያውም ብትሰውት ነው የሚሻለው ማለት ነው። እና ያው በዚህ መልኩ እንደምታዩት ብዛቱ ማለት ነው ማርያም በጣም ረጅም ነው። ከስንት ሜትር ይበልጣል ማለት ነው። ስንት ወዲያ ድረስ እንዳለ መስታወት ነው ማለት ነው። ስለዚህ የመዳብ ቅመሞች የኮራ ፈካ ዘና በሉ ማለት ነው። ምክንያቱም መዳብ እኮራለሁ አፍርም ማለት ነው። እና እንደዚህ ነው እላችኋለሁኝ። ያው እንግዲህ እንደምታየው እኔ ማለት የመዳብ ቅመም ነኝ እንደምታዩት ማለት ነው። ሽንት ቤቴ ሁሉ ነገር እንደዚሁ ወላውል ያለው ማለት ሁሉንም ነገር ጨርሻለሁኝ። ምንም ነገር የሚያስፈራ የሚያሳፍር አይደለም። ስራ ክቡር ነው ወገኔ ማለት ነው። ስሩ እላለሁኝ። እንግዲህ ከተመቻችሁ like፣ share፣ subscribe የመዳብ ቅመም ማለት ነው። አበረታቱኝ ማለት ነው። በ share በ like የእውነት አላሳዝናችሁም። ይህን ሁሉ ስፈት ይህን ሁሉ ቁጭ ብዬ እንዳልረገጥ ውሃ አለው። ይህን ሁሉ ወሉሌ ነው። ይሄ ስለወለወልኩት ነው እንትን ያለው ማለት ነው። ይሄ የወለወለው ነው ማለት ነው። ስለወለወል ቁጭ ብዬ ስለቦረሽኩት ነው። ይሄ እንደምታዩት ሁሉንም ቦርሸዋለሁኝ አሳምሬ በስነ ስርዓት። በነገራችን ላይ ይሄ ልብስ ነው። ይሄ ልብስ በጣም ጠቃሚ ነው፣ በጣም ማለት ነው። ምክንያቱም ልጅ ያለበት ቤት በተለይ ኢትዮጵያ ላይ ያላችሁ ልጅ የምትሉ ልጅ ይኖራል እና ይሄንን ሁለት ሶስት ገዝታችሁ ብትሄዱ ይጠበቃል ማለት ነው። ምክንያቱም ይሄ ከስር ያለው አይቆሽሽም። አይቱ ይሄ ንጹህ ነው ማለት ንጹህ እንደሆነ ነው። ሰዎች ሲመጡ ይሄ ይደረጋል። ደግሞ ውጭ አለ ማለት ነው። ሁለተኛው የቤቱ ለልጆቹ የሚጠቀሙበት ምክንያቱም ልጆቹ ስለማያርፉ ስለሚደፉ ምናምን ስለሚሉ ያ ለልጆቹ ነው። ይሄ ግን ሰው ሲመጣ ምናምን እንደዚህ ናና ዛሬው ከሚስ እንደዚህ ነው የዋልኩት ማለት ነው። ነገ ጁምአ ደግሞ ያው ጥግረራ ነኝ ማለት ነው። ወይ የነገን ቀን አያደርጋት ማለት ነው። አሁን ደግሞ እስቲ በሌላ ቪዲዮ ከመልሼ እስከምመጣ ድረስ መልካም ጊዜ መልካም ቆይታ ብያለሁ። ከተመቻችሁ share፣ like እንዲሁም comment አድርጉ ማለት ነው። አስቀምጡ። የመዳብ ቅመም ነኝ ማለት ነው እና የመዳም ቅመም bye bye ብያለሁኝ።